ስለ ጀነራል ጽጌ ዲቡ ልጃቸው አታመንታ ጽጌ በሕይወት ዘመናቸው በነበሩ ጊዜ ምን እንደሰሩ ለሀገራቸው እንድገልጽለት ወይንም የማቀውን እንድነግረው ስለፈለገ ይህንኑ መሰረት አድርጌ ስለ ጀነራል ጽጌ ዲቡ ካወቅኳቸው ጊዜ ጀምሮ ለሀገራቸው ምን አይነት ስራ እንደሰሩ ለመግለጽ እሞክራለሁ። ጀነራል ጽጌ ዲቡን የማውቃቸው ከ1949 መጨረሻ ጀምሮ ነው። የማውቃቸውም እኔ በክብር ዘበኛ ሰራዊት ውስጥ እሰራ ነበር። እሳቸው የፖሊስ ሰራዊት አዛዥ ሆነው ሰራዊታቸውን በልዩ ልዩ ወታደራዊና በልዩ ልዩ የመዝናኛ ሁኔታ ለማደራጀት ስለፈለጉ፣ ለዚህም ደግሞ ይጠቅመኛል ብለው ያሰቡት የክብር ዘበኛ ሰራዊት በጦር ታክቲክ፣ በጦር ትምህርት፣ በልዩ ልዩ የጦር መሳሪያ፣ በወታደራዊ አቋም በሀገራችን የተደራጀና ከፍተኛ አቋም ያለው ስለሆነ ይህን አይነት ድርጅት የፖሊስ ሰራዊትም እንዲኖረው ሀሳብ ስላደረጉና ስለፈለጉ ምንም አይነት በጀት እና ወጪ ሳይደረግ ራሳቸው ከክብር ዘበኛ ሰራዊት፣ ከክብር ዘበኛ ዋና አዛዥ ከብርጋዴር ጀነራል መንግስቱ ነዋይ ጋር ተነጋግረው የክብር ዘበኛ የፖሊስን ሰራዊት፣ ፈጥኖ ደራሽ የሚባለውን ሰራዊት እንዲያሰለጥንላቸው ፈለጉ። ከዛም የፖሊስ ሰራዊት እንደ ሌሎቹ የጦር አቋሞች የሙዚቃ ድርጅት እንዲኖረው ስለፈለጉ፣ ለዚህም ደግሞ ቀደም ያለው የክብር ዘበኛ ሰራዊት በሙዚቃ እና በቲያትር የተደራጀና የተሟላ ሰራዊት ስለነበረ የፖሊስን ሰራዊት እንዲያሰለጥንላቸው ለአንድ ዓመት ተኩል፣ ከአንድ ዓመት ተኩል በላይ በክብር ዘበኛ ሰራዊት ውስጥ መጥተው እንዲሰለጥኑ ጀነራል ጽጌ ይሄን በጣም አርቆ አሳቢነታቸውን መሰረት አድርገው የክብር ዘበኛ ሰራዊት ለአንድ ዓመት ተኩል ያህል የፖሊስን ሰራዊት በሚገባ አሰለጠነ። ከዛ በኋላ እሳቸውና የክብር ዘበኛ ዋና አዛዥ ጀነራል መንግስቱ በተገኙበት ከአንድ ዓመት ተኩል በኋላ የሰለጠነው የፖሊስ ሰራዊት ተመረቀ። ከዚያ በኋላ ጀነራል ጽጌ ራሱን የቻለ የፖሊስ ሰራዊት የሙዚቃ ድርጅትና የቲያትር ድርጅት አዘጋጁ። የቲያትሩንም ድርጅት ያቋቋመው ያሰለጠነው የክብር ዘበኛ ሰራዊት ነው። በዚህ መሰረት ከክብር ዘበኛ ጋር የነበራቸው ግንኙነት እየጠበቀ ስለሄደ እኔም እንደ አጋጣሚ በአንድ ወቅት የክብር ዘበኛን የሙዚቃና የቲያትር ክፍል አስተዳድር ስለነበረ ጀነራል ጽጌን ላውቃቸው ቻልኩ። ጀነራል ጽጌ ሳውቃቸው ካወቅኳቸው ጊዜ ጀምሮ ለስራ የሚጥሩ፣ ሰራዊታቸውን ከፍተኛ ደረጃ እንዲደርስ ሌት ተቀን የሚያስቡ ጠንካራ መኮንን ነበሩ። በዚህም መሰረት የፖሊስ ሰራዊት ራሱን የቻለ የስፖርት አቋም፣ የወታደራዊ ድርጅት አቋም፣ የልዩ ልዩ ቴክኒክ በሰራዊቱ ውስጥ እንዲኖር ወጣትነት ያላቸውን፣ የትምህርት ፍላጎት ያላቸውን በአዲስ አበባ ዩኒቨርሲቲ፣ በከፍተኛ የትምህርት አቋሞች እንዲሁም በቴክኒክ ትምህርት ቤቶች እያስገቡ ለፖሊስ ሰራዊት እጅግ በጣም ብዙ የሆኑ ወጣቶችን አፍርተዋል። ከዚህም ሌላ በዩኒቨርሲቲ ደረጃ ካሰለጠኗቸው መኮንኖች መካከል ውጭ ሀገር አስልከው የሕክምና ትምህርት እንዲማሩ አድርገዋል። ጀነራል ጽጌ ሌት ተቀን የሚያስቡት ለሰራዊቱ እድገት፣ ለሀገራቸው እድገት ስለነበር በፖሊስ ውስጥ ራሳቸው የመሰረቱት የትምህርት ቤት በኮልፌ አቋቁመዋል። በዚህም ትምህርት ቤት ውስጥ የጽህፈት ትምህርት ቤት፣ የሬዲዮ ትምህርት ቤት፣ የሙዚቃ ድርጅት ማስፋፊያ እንዲሁም ልዩ ልዩ የአድሚኒስትራሲዮን ትምህርት የሚሰጥበት አዘጋጅተው አስተማሪዎች ሲቻላቸው በገንዘብ እየቀጠሩ ሳይቻላቸውም እየለመኑ ከየትልልቅ ትምህርት ቤት አቋሞች አስተማሪዎች እየወሰዱ በፖሊስ ውስጥ ለወደፊት የሚያገለግሉ ብዙ ጥሩ ጥሩ ወጣቶችን አፍርተዋል። ጀነራል ጽጌ የፖሊስን ጋራዥ ለማደራጀት የፖሊስ ጋራዥ ተቋሙ ሁሉ በጣም ደካማ ስለነበር እንደገና በሰራዊቱ ኃይል በወታደሮች ኃይል እያሰሩ ግቢውን በግንብ አሳጥረው ልዩ ልዩ የቴክኒክ መሳሪያዎች አግብተው የፖሊስን ጋራዥ እጅግ ከፍተኛ ደረጃ እንዲደርስ አድርገዋል። ለትራንስፖርት የሚሆን ከጀርመን መንግስት ጋር በመነጋገር፣ እንደገመትኩትና እንደሰማሁት ነው። ከጀርመን መንግስት ጋር በመነጋገር ራሳቸው አንድ ከፍተኛ መኮንን ወደ ጀርመን ሀገር ልከው እዛ ሊየዞን ሆኖ የሬዲዮ መሳሪያ፣ የትራንስፖርት መኪናዎች፣ ለምሳሌ ከባድ መኪናዎች እንደ መርሴዴስ ያሉ፣ ሞተር ሳይክሎች የማጀቢያና ከተማ ውስጥ መገልገያ የሚሆኑ ሞተር ሳይክሎች አዘጋጅተው አምጥተው በከተማዎች ከአዲስ አበባም አልፎ በሐረር በልዩ ልዩ ትላልቅ ከተማዎች የፖሊስ ሰራዊት ሞተር ሳይክል ኖሮት ትራፊክ እንዲከታተል፣ ልዩ ልዩ ወንጀል የሚሰራውን ሁሉ እንዲከታተል ያስደረጉ አርቀው የሚያስቡ ጠንቃቃ ሰው ነበሩ። ከዚህም አልፈው ተርፈው የጀነራል ጽጌ የፖሊስ ሰራዊት ለሰራዊቱ ራሱን የቻለ ሐኪም ቤት እንዲኖረው መሰረት የጣሉለት ጀነራል ጽጌ ናቸው። እኒህ ሰው በጣም ጠንካራ ሰው ስለሆኑ እያንዳንዱ ወታደርና መኮንን ከኪሱ ገንዘብ አዋጥቶ ለራሱ የሚሆን ሐኪም ቤት እንዲሰራ ያስደረጉ ጥሩ ሐኪም ቤት ዛሬ የፖሊስ ሰራዊት እንደ ልቡ እስከ ዛሬዋ ዕለት ድረስ የሚታከምበት ሐኪም ቤት የመሰረቱለት ሰው ናቸው። ጀነራል ጽጌ መኮንኖቹ ክበብ እንዲኖራቸው፣ በክበብ ውስጥ ውይይት ለማድረግ እንዲያመቻቸው በማሰብ በጉለሌ መንገድ ራስ ደስታ ሆስፒታል አጠገብ ትልቅ የፖሊስ መኮንኖች ክበብ አቋቁመውለታል። ጀነራል ጽጌ እኔ እስከማውቃቸው ጊዜ ድረስ እረፍት ላድርግ፣ እረፍት ልውሰድ ሳይሉ ካወቅኳቸው ጊዜ ጀምሮ ጀነራል ጽጌ እረፍት ሄደዋል፣ ጀነራል ጽጌ እረፍት ላይ ናቸው የሚል ወሬ ሰምቼ አላውቅም። ስራ ላይ ናቸው። ካልታመሙ ከስራ ገበታቸው ተለይተው አያውቁም። ጀነራል ጽጌ በፖሊስ ሰራዊት ውስጥ የፈጥኖ ደራሽ የሚባል ሻለቃ አቋቁመው ቅድም ከላይ እንደገለጥኩት የክብር ዘበኛ መኮንኖች እንዲያሰለጥኑላቸው አድርገው ጥሩ የታክቲክ የመሳሪያ ትምህርት ሰራዊቱ የክብር ዘበኛ አባሎች አስተምረውላቸው ራሱን የቻለ አንድ የፈጥኖ ደራሽ ሻለቃ ኮልፌ ላይ አቋቁመዋል። ይህ የኮልፌ የተቋቋመበት የፈጥኖ ደራሽ ሻለቃ ቀደም ሲል ጣሊያኖች ለሰራዊታቸው ማሳረፊያ ብለው ዲቢዚቶ ይሉታል በሀገራችን አጠራር። ሰው ዲቢዚቶ በሚል መልክ ነው ስሙን የሚያውቀው። ዴፖ የሚል ነው በእንግሊዝኛው ትርጉም። Army depot የሚባል ቦታ ስለነበረ ነው። እና አቋቁመው ያ እንደው ጎጆ በሳር የተሰራ ትንንሽ ጎጆዎች ነበሩ። እነኛን ጎጆዎች አስፈርሰው ወታደሩ ራሱ ያንን የሚኖርበትን ሰፈር በሚገባ ሰርቶ፣ የስፖርት ሜዳውን አዘጋጅቶ የልዩ ልዩ ስፖርት ድርጅቶች ሁሉ እዛ ውስጥ ይካሄዱ ነበር። መቼም ጀነራል ጽጌ ወደ ፖሊስ ሰራዊት ሲሾሙ በፖሊስ ሰራዊት የነበሩ ከፍተኛ መኮንኖች ጀነራል ጽጌ የውጭ ቋንቋ ችሎታ የላቸውም፣ ስለዚህ በፖሊስ ውስጥ ሊሾሙብን አይገባም። እኛ ብዙ ችሎታ ያለን የውጭ ቋንቋ የጣሊያንኛ፣ የእንግሊዝኛ፣ የፈረንሳይኛ የሚናገሩና የሚጽፉ ከፍተኛ መኮንኖች ስላሉ ከነሱ መካከል ነው መሾም ያለበት ብለው ተቃውሞ ነበረ። ግን እኒህ ሰውዬ የቋንቋ ጉዳይ አይደለም። በእውነቱ ጽጌ ጊዜው መቼም አጠረና ተቀጩ እንጂ በኢትዮጵያ ውስጥ ከዚህ የበለጠ ከፍተኛውን ቦታ ሊይዙ የሚገባቸው እጅግ በጣም፣ እጅግ በጣም ሀገራቸውን የሚወዱ፣ ስራ የሚያውቁ፣ ስራ የሚፈጥሩ ንቁ መኮንን ናቸው። ጀነራል ጽጌ ሰራዊቱን ለማሰልጠን፣ ሰራዊቱን ለማስተማር የቻሉት ቅድም ቀደም ብዬ ጠቀስ እንዳደረግኩት ከትምህርት ሚኒስቴር ጋር በመስማማት፣ ከአዲስ አበባ ዩኒቨርሲቲ ጋር በመስማማት፣ ከልዩ ልዩ የትምህርት ተቋማት ጋር በመስማማት፣ በተግባረ ዕድ እጅግ ብዙ ወጣቶች፣ በንግድ ትምህርት ቤት ብዙ ወጣቶች፣ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በዛን ጊዜ በሚጠራው መልክ ነው ማለቴ ነው፣ ብዙ ወጣቶች እንዲሰለጥኑ አድርገው ብዙ አስተምረዋል። ይሄ መቼም እኔ በሕይወቴ ባለሁ ጊዜ በብዙ ቦታ ያልታየና ያልታሰበ ነው። ሰውየው እንዳው ለማጋነን ሳይሆን ተኝተውም በእንቅልፍ ልባቸው የሚያስቡት የሰራዊቱን እድገት፣ የሀገሪቱን እድገት፣ በሁሉም መልክ ሰራዊታቸው እንዲሻሻል ከፍተኛ ጥረት ያደረጉ መኮንን ናቸው። በተፈጥሯቸው ሰውን ሁሉንም በትክክል የሚያዩ፣ ከፍና ዝቅ የማያደርጉ፣ ለሰው ከፍተኛ አክብሮት የሚሰጡ ጠንካራ ሰራተኛ መሆናቸውን አውቃለሁ። ጀነራል ጽጌ በአፋቸው አይመጻደቁም። በንግግራቸው የሚመጻደቁና አንዱን የመካብና ወይንም የማሞከሽ ጠባይ የላቸውም። ንግግራቸውም ስራቸውም ፊት ለፊት በጥንካሬ ነው የሚታዩ ሰው ናቸው። ጀነራል ጽጌ በመጠኑም ቢሆን እንግዲህ አሁን እንደገለጽኩት በፖሊስ ሰራዊት ውስጥ ያለውን በዝርዝር የሰሩትን ስራ ወደፊት ምናልባት እኔን እንደጠየቀኝ፣ እኔን አንዳንድ ነገር ግለጽልኝ እንዳለኝ ልጃቸው አታመንታ ጽጌ ሰዎች በጊዜያቸው እሳቸው በነበሩ ጊዜ የነበሩትን ሰዎች እየጠየቀ ከኔ የተሻለ ሊረዳ ሊያስረዱት ይችሉ ይሆናል። እንግዲህ አሁን ይኸው ከሞቱ 42 ዓመቱ ነው። ከ42 ዓመት በፊት አንዳንድ ሁኔታዎችን በመጠኑም ቢሆን ላስታውስ የበቃሁት የእኒህን የሰውዬ ጠንካራ ሰውነት ዘወትር እንደው በመንፈሴ ላይ ለሀገራችን ለኢትዮጵያ ስለሰሩ የሰውየው ስራ፣ የሰውየው አድራጎት ዘወትር በአእምሮዬ ላይ ስለሚጉላላ ነው። በተለይ ደግሞ ጀነራል ጽጌ ያኔ ባላውቃቸውም በጦር ሰራዊት ውስጥ በነበሩ ጊዜ እንደሰማሁት፣ እኔም ራሴ ከሞቱ በኋላ አንዳንድ ሰዎችን ጠይቄ እንደተረዳሁት፣ ስለሳቸው ማወቅ ስለምፈልግ በሐረርጌ መጀመሪያ የአራተኛ ብርጌድ ነጌሌ አዛዥ ሆነው ሰራዊቱን በሚመሩበት ጊዜ ነጌሌ ያለው የአራተኛ ብርጌድ ከጦር ሰራዊቱ ሁሉ ከፍተኛ ዝናን፣ ከፍተኛ አቋምን፣ ከፍተኛ የሰራዊት ድርጅት የነበረው ሰራዊት እንደነበረ ብዙዎች ነግረውኛል። ይኸውም ሊሆን የቻለው በጀነራል ጽጌ ነው። ነጌሌ በረሃማ ቦታ ነው። ቀደም ብለው ጀነራል ጽጌ ነጌሌ ሲገቡ ከተማይቱ በጣም አነስተኛ መንደር፣ እንደው ጎጆ አልፎ አልፎ በጭራሮ የተሰራ ጎጆ የነበራት ከተማ ነበረች አሉ። ጀነራል ጽጌ ከሄዱ በኋላ ከተማዋን እንደ መሐንዲስ ራሳቸው እየሸነሸኑ ቦታውን በሚገባ አደራጅተው ራሷን ከተማዋን ነጌሌን ከተማ ከተማ ያሰኟት ጀነራል ጽጌ ናቸው። ለሰራዊታቸው፣ ሰራዊታቸው እዛ ከደረሰ በኋላ ውሃ ችግር ስለነበረ ጉድጓድ አስቆፍረው ለሰራዊታቸው ውሃ አስወጥተው ያዘጋጁ ጀነራል ጽጌ ናቸው። ብርጌዱ በሻለቃ የተሟላ፣ በሻለቃ የተደራጀ ስለሆነ እያንዳንዱ ሻለቃ በአካባቢው ውሃ ቆፍሮ ውሃ እንዲያገኝ አድርገው ውሃ እንዲጠጣ ያደረጉ ጀነራል ጽጌ ናቸው። ከዛም የሶስተኛ ክፍለ ጦር አዛዥ ሆነው ከተመደቡ በኋላ ሐረርጌ ሄደው ኦጋዴን ያለውን ሰራዊት፣ ኦጋዴን ያለውን ብርጌድ ሁሉ በሚያመች ቦታ ሰፈሩን አዘጋጅተው ውሃ አስቆፍረው ካምፑን የሚኖርበትን ካምፕ አደራጅተው ሰራዊቱ የሚዝናናበትን የስፖርት ድርጅት አዘጋጅተው ስፖርት በሚገባ በትርፍ ጊዜው እንዲሰራ፣ በትርፍ ጊዜ ልዩ ልዩ ስራ እንዲሰራ ያደረጉ ጀነራል ጽጌ ናቸው። ከዚህም በላይ አልፈው ተርፈው ከሐረር በታች ቦታውን በትክክል አሁን ስሙን ረስቼዋለሁ፣ የእርሻ ድርጅት አቋቁሞ ሰራዊቱ በራሱ ራሱን ችሎ እህል እንዲያመርት፣ አትክልት እንዲተክል፣ ከብቶች እንዲያረባ አድርገው ራሱን የቻለ ድርጅት አድርገውት ነበር። መቼም የጀነራል ጽጌ ሀሳብ በሁሉም መልክ በሁሉም መስክ ሰራዊታቸው ተደራጅቶ ሰራዊታቸው ራሱን ችሎ እንዲኖር የሚጥሩ ሰው ነበሩ። እሺ፣ ጀነራል ጽጌ ድሬዳዋ ያለው ሰራዊት ቀደም ብዬ እንደነገርኩት እንዳልኩት ሞቃት ስለሆነ ከድሬዳዋ ሴቶቻቸው፣ የወታደሮቹ ሚስቶች ሴቶቻቸው እንዳይቸገሩ ምድጃ አዘጋጅተው፣ በቁም የሚያሰራ ምድጃ አዘጋጅተው በእሳት ነበልባል እንዳይሰቃዩ ምድጃውን በቁም የሚጋግር ምድጃ አዘጋጅተው እንደ ልባቸው ሴቶቹ እየተዝናኑ ምግባቸውን ያዘጋጁ ነበረ። ይሄ እንግዲህ እንዴት አይነት ጥልቅ የሆነ አስተሳሰብ መሆኑ በእውነቱ ማንም ሰው ሊረዳው ይገባል። ጀነራል ጽጌ ሰራዊቱ ባለበት ቦታ በልዩ ልዩ አባላዘር በሽታ እንዳይበከል በየወሩ ሰራዊቱን የጤና ምርመራ እንዲደረግለት ያስደርጉ ነበር። ይሄ መቼም ቀደም ብሎም አልተደረገም፣ ከሳቸውም በኋላ እንጃ ያስደረገ ሰው አላይም። ጀነራል ጽጌ በሐረርጌ ክፍለ ሀገር በወበራ አውራጃ ካራ መከላ በሚል ቦታ ላይ ያስተከሉት ባህር ዛፍ እስከ ዛሬ ድረስ እጅብ ብሎ በቅሎ እስከ ዛሬ ድረስ የጽጌ ባህር ዛፍ እየተባለ ይጠራል። ከዛም ሌላ ደግሞ ከድሬዳዋ ከአለማ ወረድ ብሎ አወዳይ ከሚባለው ቦታ አንስተው እስከ ሐረር ድረስ ግራና ቀኙን ባህር ዛፍና የፈረንጅ ጥድ አስተክለዋል። ዛሬ አሁን በዛ በኩል ምናልባት መቆረጡና መኖሩን አሁን በአሁኑ ጊዜ አላውቅም። በዛ በኩል የተተከለ ትልቅ ባህር ዛፍ ቢታይ የጀነራል ጽጌ ባህር ዛፍ፣ ጽጌ የተከለው ባህር ዛፍ እየተባለ ስማቸውን ያስጠራል። ስለዚህ እኒህ ሰው የትኛውም ምድብ ውስጥ ቢያስቀምጧቸው ሀገራቸውን በሚገባ ሊያገለግሉ የሚችሉ የተለየ ፍጡር፣ እኔ እንደ ጽጌ ዲቦ ያለ ኢትዮጵያዊ ከራሱ አብልጦ፣ ከቤተሰቡ አብልጦ ሀገሩን የሚወድ በእውነቱ ቢኖሩ በመጠኑ ናቸው።